Okay፣ link ኡ የት ነው የሚገኘው? Share አድርገው ነበር። Okay፣ በጣም ጥሩ።
ሰላም ጤና ይስጥልኝ ክቡራትና ክቡራን ወዳጆች፣ እንዴት አላችሁ? አቤ ቶኪቻው አበበ ቶላ ነኝ ከሀቅና ሳቅ ሚዲያ ቻናላችን፣ በፌስቡክ ላይ ደግሞ ዋዛና ቁም ነገር page ኣችን ላይ ማለት ነው። የገባችሁ በሙሉ እንደምን አላችሁ? ዛሬ አንድ እንግዳ ይዤ ቀርቤያለሁኝ። እንግዳዬ የህግ ባለሙያ ነው። ተክለ ሚካኤል አበበ፣ ልጅ ተክሌ በሚባል ስምም ይታወቃል። ተክሌ፣ ከእሱ ጋር ስለ ምርጫ እንግዲህ እናወራለን የሚል እቅድ ይዘን በዛ ተነሳሽነት ነው ያለነው። Share ይደረግ ይህ ዝግጅት፣ እኛም share እናደርገዋለን። ተክሌም share እንደሚያደርገው ተስፋ አደርጋለሁኝ። ተክሌ ሰላም በልልኝ እስከዛ ወዳጆቼ።
ጤና ይስጥልኝ። እንደምን ሰነበታችሁ በያላችሁበት፣ የነጋላችሁም እንደምን አደራችሁ፣ የዋላችሁም እንደምን ዋላችሁ።
በጣም አሪፍ። እሺ፣ አንድ ጊዜ ይችን share እስከማደርጋት ድረስ
ላክልኝ። ለእኔም ከላክልኝ share አደርገዋለሁ።
ለአንተ ምልክልሃለሁኝ ወዳጆች።
የእናንተ ነገር እኮ ብዙም ቴክኖሎጂ ላይ ትንሽ አየኝ ድሮ style፣ old style ነው።
ችግር የለውም። የገባችሁ በሙሉ እንዴት አላችሁ? እስቲ ድምጻችን እንደሚሰማ እስቲ ታረጋግጡልኝ ዘንድ በታላቅ ትህትና ነው ጠይቃችሁ።
ከቅርጻችን ጋር።
Copy link። ለተክለ ሚካኤል ይህንን link ልላክለት፣ እሱም ለወዳጆቹ share ያድርገው። ሌሎችም ወዳጆች እንዲከታተሉን አድርጉ። በጣም ውጤታማና ጥሩ ውይይት እናደርጋለን ብዬ ተስፋ አደርጋለሁ። ተክሌ ልኬልሃለሁ link ኡን።
ደርሶኛል አቤ፣ share አድርገዋለሁ።
እንግዲህ የምናወራው ዛሬ ስለ ምርጫ ነው። ተክለ ሚካኤል አበበ ብዙዎቻችሁ ታውቁታላችሁ። ተክሌ በተለያዩ ጉዳዮች ላይ ጠንከርም ላላም ያሉ አስተያየቶችን ይሰጣል። አንዳንዴም አወዛጋቢ አስተያየቶችን ይሰጣል። ተክሌ፣ መጀመሪያ እንግዲህ መጀመር የምፈልገው ትላንትና post ያደረግከውን ነገር በማንሳት ይሆናል። Share ካደረግከው በኋላ ready ስትሆን ንገረኝ።
Share አድርጌዋለሁ አቤ፣ መቀጠል እንችላለን።
በጣም ጥሩ። እሺ፣ የመጀመሪያው መነሳት የምፈልገው እንግዲህ ያው የምናወራው ስለ ምርጫው አጣብቂኝ ውስጥ የገባ ይመስላልና ትላንትና አንተ ትግራይ ክልል ምርጫውን ማድረግ ከፈለገ የሚከለክለው ሕግ የለም ብለህ ነበረና እስቲ እሱን በማብራራት ጀምርልኝ። ምን ማለት ነው የሚለውን ነገር።
Well, I mean, አቤ thank you፣ በጣም አመሰግናለሁኝ። እንደምታውቀው ነገሩን ከ bias፣ ከአድሎ እና ከጥላቻ በጸዳ መልኩ ከተመለከትነው ምንም የሚያግዳቸው ነገር የለም። In principle, like በመርህ ደረጃ በህግ አንጻር የትግራይ ክልል ራሱን የቻለ መንግስት ነው። እንደምታውቀው በኢትዮጵያ ህገ መንግስት መሰረት ዘጠኝ ክልሎች አሉ። ሁለት መንግስት አለ፣ የፌዴራል መንግስት አለ፣ የክልል መንግስቶች አሉ። የክልል መንግስት jurisdiction ወይም ስልጣን አለ። የፌዴራል መንግስቱ jurisdiction ወይም ስልጣን አለ። የክልል መንግስቱ ራሱን የማስተዳደር፣ የራሱን ተወካዮች የመምረጥ፣ ከታች ከቀበሌ ጀምሮ በወረዳ፣ በዞን፣ በክልል ደረጃ አደራጅቶ የመንቀሳቀስ መብት አለው። I think የህገ መንግስቱ ዋናው ምሰሶ ራሱ ይሄ ነው። የራስን እድል በራስ መወሰን የሚለው መብት በአጠቃላይ አቤ ይሄ ነው ዋናው። የራስን ክልል አዋቅሮ የራስን አመራሮች፣ የራስን ምክር ቤት መምረጥን በአጠቃላይ ይሄ ነው መሰረታዊ መብቱ። እንደውም ይሄ ነው actually የዚህ አሁኑ ህገ መንግስት መገለጫ። Okay፣ ግን technicalities አሉ። Of course በኢትዮጵያ አሁን ባለው ህገ መንግስት መሰረት አንድ ብሔራዊ ምርጫ ቦርድ ነው ያለው። አጋጣሚ እዚህ ጋር አውጥቼዋለሁ። ህገ መንግስቱ አንቀጽ 102 ላይ የብሔራዊ የምርጫ ቦርድ independent የሆነ ይመሰረታል። ምርጫዎችን ለማስኬድ ነፃና ገለልተኛ በሆነ መንገድ በፌዴራል መንግስቱም በ state constituency ም ለማስኬድ ለመቆጣጠር ይቋቋማል ይላል። Of course የትግራይ ክልል ልክ እንደ ካናዳን ብትመለከት ለምሳሌ የፌዴራል መንግስቱ አለ፣ የ provincial መንግስቱ አለ። የ provincial መንግስቱ በፈለገ ሰዓት ነው ገዢው ፓርቲ፣ normally በየ4 ዓመቱ ነው ምርጫ የሚደረገው። ግን ደግሞ በመካከል ምርጫ ሊደረግ ሊጠራ የሚችልባቸው conditions አሉ። ለምሳሌ በካናዳ practice ብትመለከት major የሆኑ bill ኦችን ወይም ህጎችን ማሳለፍ ካልቻለ፣ በእንግሊዝም maybe ታውቀዋለህ ይሄንን ነገር፣ ብዙ ጊዜ fail ካደረገባቸው snap election በመሀል ሊጠሩ ይችላሉ። የትግራይ ክልል አይደለም በየ5 ዓመቱ በህገ መንግስታቸው በተቀመጠው መሰረት፣ even መሀል ላይ በሁለተኛው በሶስተኛው ዓመት ራሱ በተለያዩ ምክንያቶች you know what እንደውም ምርጫ እንደገና እንጥራ ሊሉ ሁሉ ይችላሉ። ያ ማለት ግን of course practical questions ይነሳሉ፣ ህጋዊ questions ይነሳሉ። አንደኛው በህገ መንግስቱ መሰረት ይሄንን ምርጫ የመቆጣጠር የማስፈጸም ተአማኒ ነው ወይ የማለት እነዚህን የሚወስነው ብሔራዊ የምርጫ ቦርድ ነው። ብሔራዊ የምርጫ ቦርድ ከትግራይ መንግስት ጥያቄ ከቀረበለት፣ ልክ እንደ ሲዳማ ማለት ነው። ለምሳሌ የሲዳማ ሬፈረንደም ጉዳይ ቀረበለት ምርጫ ቦርድ፣ ብርቱካን ሚደቅሳ ሄደችና ሐዋሳ just አስፈላጊ ዝግጅት አደረገች። የትግራይ ክልልም ለብሔራዊ የምርጫ ቦርድ of course ጥያቄውን ማቅረብ አለበት ወይ ማሳወቅ አለበት። ምርጫ በ2012 ነሐሴ ላይ ምርጫ እናደርጋለን ብሎ ከወሰነ ያሳውቀዋል። Of course ከምርጫ ቦርድ ጋር መነጋገር አለባቸው ስለ አፈጻጸሙ። And ምርጫ ቦርድ አሁን ለፌዴራል መንግስቱ እንዳደረገው ማለት ነው። ምርጫ ቦርድ ለምሳሌ ከፌዴራል መንግስቱ ምርጫ ጋር በተያያዘ ነሐሴ 23 እናደርጋለን ብለው ነበረ። ነገር ግን መጋቢት 24 ላይ በወሰኑት ውሳኔ፣ በሰጡት መግለጫ ከዚህ ከኮሮና ወይም ሳምባ ቆልፍ ይሉታል ወረርሽኝ ጋር በተያያዘ ነገሮች በተያዘላቸው ሰሌዳ መካሄድ ስለማይችሉ ምርጫ ለማድረግ እቸገራለሁ ብሎ ነው actually የገለጸው። Then ትላንትና እንደተከታተልከው ፓርላማው የምርጫ ቦርድን recommendation ሰማና ልክ ነው በቃ ምርጫ ማድረግ አንችልም ብሎ ወሰነ። የትግራይ ክልልም yes አሁን እንደምናየው antagonistic በሆነ መልኩ ሳይሆን እንደ ሉዓላዊ መስተዳድር ራሱን እንደቻለ ክልል፣ ስልጣን እንዳለው ክልል በእነዚህ ጉዳዮች ላይ ምርጫ ለማድረግ መወሰን ይችላል። Of course ከምርጫ ቦርድ ጋር ተነጋግሮ ማድረግ አለበት። የባጀት ጥያቄዎች፣ የገንዘብ የ funding ጉዳይም አለ፣ የታዛቢዎች ጉዳይም አለ። Of course እነዚህ አፈጻጸሞችን ከፌዴራል መንግስቱ ጋር መነጋገር አለበት under normal circumstances። I think ያንን ነው ለማለት የፈለግኩትኝ። አንዳንድ ሰዎች ብድግ ብለው ገና ለገና ከህወሓት ጋር እንደምታውቀው የቆየ ረጅም ጊዜ ቁርሾ ስላለ እና ያንን ብቻ አይተው እንደ ማፈንገጥና እንደ ማመፅ በፌዴራል መንግስቱ ላይ እንደ መነሳት አድርገው አዩት። Of course የትግራይ ክልል ወይም ህወሓቶች ይሄንን ሲያደርጉ በቅን ልቡና ነው ወይ? ያሰቡት political ተንኮል አለ ወይ? Yes፣ ሊኖር ይችላል። ግን ህግን ስተረጉም አንዳንድ ጊዜ የታሰበው political ተንኮል ከግምት አስገብተህ አይደለም፣ just ህጉን ብቻ ከግምት አስገብተህ። አቢ አስረዘምኩት።
በጣም ቆንጆ ነው። ጥሩ ጥሩ ነው ማለት በዚህ ጉዳይ ላይ clarification እንዲኖር እኔ ግልጽ ነገር እንዲኖር እኔ እንፈልግ ነበር እና ጥሩ ነው የነገርከን። እሺ፣ ከዚሁ ጋር ተያይዞ እንግዲህ ሁለት ነገሮች ናቸው ያሉት። አንደኛው ትግራይ ክልል ምርጫውን በራሴ ያደርጋለሁኝ የሚል ነገር አለ። ፌዴራል መንግስት ደግሞ አሁን ምርጫውን ለማስኬድ የሚያስችል ሁኔታ የለም፣ ዓለም አቀፍ ወረርሽኝ ስጋት ሀገሪቷ ውስጥ አለ። ስለዚህ የህዝብ ጤና ነው የሚቀድመው። ስለዚህ ምርጫውን ማራዘም ፈልጋለሁ ይላል። የፌዴራል መንግስትስ ምርጫውን ለማራዘምስ ያለው የህግ ሁኔታ ምን ይመስላል የሚለውንም እንድናይ እፈልጋለሁ። ምክንያቱም ከዚህ በፊት የተለያዩ ሰዎች ሲናገሩ፣ ለምሳሌ በጣም ተጽዕኖ ፈጣሪ ከሆኑት መካከል ጃዋር መሐመድ ሲናገር የህግ ክፍተት የለውም ወይም ደግሞ የህገ መንግስት ክፍተት የለውም ምርጫውን ለማራዘም፣ ህጉ በዚህ በኩል ህገ መንግስቱ ችግር አለበት በዚህ በኩል፣ ስለዚህ ፖለቲካዊ መፍትሄ ነው የሚያስፈልገው እንጂ ምርጫውን ማራዘም በፍጹም አይቻልም። ስለዚህ ፖለቲካዊ መፍትሄ ነው የሚያስፈልገው ብሏል። የእሱ ዳር ዳርታ የሚመስለው የጥምር መንግስት ይመስረት ወይም ደግሞ የሽግግር መንግስት ይመስረት ከሚሉት ወገን ይመስላል። ህወሓቶች ወይም ደግሞ ትግራይ ክልል የሚያስተዳድሩት ደግሞ ምርጫ ግድ መደረግ አለበት ይላሉና ምርጫ ለማራዘምስ የህግ ክፍተት አለ ወይ የሚለውንም ደግሞ እንድነግረኝ እፈልጋለሁ።
ሁለት ምርጫዎች ናቸው እያወራን ያለነው አበበ። የፌዴራል መንግስቱ የህዝብ ተወካዮች ምክር ቤት ምርጫን እና የክልል ምክር ቤቶችን ምርጫን ለያይተን መመልከት አለብን። የፌዴራል መንግስቱ በትግራይ ክልል፣ በኦሮሚያ ክልል፣ በሌሎችም ክልሎች በሚደረጉ ምርጫው ላይ ምንም አይነት ቀጥተኛ say ይደረግ አይደረግ የሚል ስልጣን የለውም። Of course በተዘዋዋሪ ስልጣን አለው። ለምሳሌ ጦርነት ቢነሳ፣ ቢታወጅ ወይንም የአስቸኳይ ጊዜ አዋጅ ከታወጀ እና የአስቸኳይ ጊዜ አዋጁ እንዳልከው ምርጫውን ማድረግ የህዝብን ህይወት አደጋ ላይ የሚጥል ከሆነ በተዘዋዋሪ በዛ ምክንያት necessarily ምርጫውን መከልከል ስለሚችል ስልጣን ስላለው ሳይሆን በአስቸኳይ ጊዜ አዋጅ ለማወጅ ስልጣን ስላለው የፌዴራል መንግስቱ በዛ መልኩ ነው አታደርጉም ማለት ይችላል። ያ ማለት of course, well, የአስቸኳይ ጊዜ አዋጅ ከታወጀ የአስቸኳይ ጊዜ አዋጁ የሚሰጣቸው ስልጣኖች አሉ አይደለም እንዴ? አሁን በተፈጠረ ሁኔታ ለምሳሌ in fact የትግራይ ክልል ነው እኮ ቀድሞ የአስቸኳይ ጊዜ አዋጅ ያወጀው አይደለም? በትግራይ ውስጥ ይሄ ኮሮና ሊመጣ ስለሚችል ብሎ አወጀ። የፌዴራል መንግስቱ I think 2 ሳምንት ወይ 3 ሳምንት ከትግራይ ክልል ዘግይቶ ነው actually የአስቸኳይ ጊዜ አዋጅ ያወጀው። Even በዛ ሂደት ውስጥም የፌዴራል መንግስቱ አብይ ራሱ የፈጸማቸው አንዳንድ ስህተቶች አሉ። ለምሳሌ አሁን ባለው ህገ መንግስት መሰረት የአንደኛ ደረጃ ትምህርት ቤት፣ የሁለተኛ ደረጃ ትምህርት ቤቶችን በተመለከተ ስልጣኑ የክልል መንግስቶች ነው። አብይ የአስቸኳይ ጊዜ አዋጅ ሳይታወጅ በፊት ነው ዘሎ ትምህርት ቤቶች እንዲዘጉ ወሰናል ያለው። I think ያ ስህተት ነው በእኔ አስተያየት። የክልሎች ጉዳይ ነው ይሄ። In any case የፌዴራል መንግስቱ በአጠቃላይ በሀገሪቱ ውስጥ አስቸኳይ ጊዜ አዋጅ አውጃለሁ ካለ of course በአስቸኳይ ጊዜ አዋጁ ማድረግ አይቻልም ከተባሉ አራት ነገሮች ውጭ የአገሪቱን ስም መቀየር፣ የሰብአዊ መብትና ህይወትን የሚነጥቁ እርምጃዎችን መውሰድ፣ የአንቀጽ 39ን ለምሳሌ መብት አሁን እነሱ በስተቀር።
የራስን በራስ እሱ ግን ምርጫ ላይ አይወርድም። ይቅርታ ተክሌ፣ እንደውም ትናንትናም ይሄ ጉዳይ ሲነሳ ከአራቱ ጉዳዮች በስተቀረ፣ በአስቸኳይ ጊዜ አዋጅ ከአራቱ ጉዳዮች በስተቀረ ተብሎ ከተጠቀሱት ውስጥ አንዱ ይሄ አሁን ያልከው ነው፣ የራስን እድል በራስ መወሰን። እና የራስን እድል በራስ መወሰን እኮ ይሄ መገንጠል የሚለው ጭንቅላታችን ውስጥ ታትሞ እሱ ብቻ ይመስለን ጀምሮ እንደሆነ ካልሆነ በቀረ ምርጫስ ራስን እድል በራስ መወሰን አይደለም ወይ?
ትክክል። በጣም በጣም ቆንጆ ቆንጆ interesting discussion ያመጣው። ብዙ ጊዜ የራስን እድል በራስ የመወሰን መብት የሚለውን እኛ እስከ መገንጠል ከሚለው ጋር አያይዘን ነው አንድና the same እናደርጋቸዋለን። በዛ ምክንያት ደበላልቀን የማየት ሁኔታ አለ እንጂ የራስን እድል በራስ የመወሰን መብት መገንጠል የሚለው የመጨረሻው የ just ultimate ነገሩ ነው። በጣም exceptional በሆነ ሁኔታ የሚፈጠር ነገር ነው እንጂ ከዛ መለስ ራስን ማስተዳደር okay፣ በቀበሌ፣ በወረዳ፣ በዞን አደራጅተው ማለት ነው።
ስለዚህ ምርጫን ይጨምራል ማለት ነው።
Yes, ይጨምራል። But at the same time እንግዲህ አንዳንድ ጊዜ በአንድ ህገ መንግስት ውስጥ ያሉ ሁለት አሻሚ ነገሮች ሊፈጠሩ ይችላሉ። Okay፣ በአንድ በኩል የአንቀጽ እንዳልከው ራስን እድል በራስ የመወሰን መብት በዚህ በአስቸኳይ ጊዜ አዋጁ አይጣስም፣ okay፣ የአስቸኳይ ጊዜ አዋጁ አይጨምርም ይላል በአንድ በኩል። በሌላ በኩል ደግሞ የፌዴራል መንግስቱ የዜጎችን ሰላም፣ ጸጥታ የማስጠበቅ ስልጣን ደግሞ አለው። Okay, so ሁለት አሁን ጥያቄ የሚሆነው የህገ መንግስት ትርጓሜ ያስፈልገዋል የሚለው አንዱ ማለት ነው። የፌዴሬሽን House of Federation የሚመጣው እዚህ ጋር ነው። ሁለት competing ነገሮች ሲኖሩ በአንድ በኩል ራስን እድል በራስ የመወሰን መብት አለ። በሌላ በኩል ደግሞ መንግስት የዜጎችን ህይወት፣ ሰላም፣ ጸጥታ የማስጠበቅ ግዴታ አለበት። እነዚህ ሁለቱ ነገሮች የሚጋጩ ሲመስሉ በምን መልኩ ነው የትኛው ነው prevail የሚያደርገው? ዞሮ ዞሮ የራስን እድል በራስ የመወሰን መብትም የራስን ሰላም ጸጥታ ከመጠበቅ ጋር ተመሳሳይ ስለሆነ፣ በዛ ውስጥ የሚካተት ስለሆነ ለዚህኛው መብት እንስጥ ቅድሚያ ወይንስ no, ለፌዴራል መንግስቱ የዜጎችን ሁሉ ደህንነት የመጠበቅ ስልጣን ቅድሚያ እንስጥ? I think የህገ መንግስት
ትርጓሜ
የ House of Federation ኑ ጣልቃ ገብነት የትርጓሜ የሚያስፈልገው እንደዚህ አይነት ጉዳዮች ላይ ነው ማለት ነው። Under normal circumstances anyways ምናልባት የካናዳ experience የሚረዳ ከሆነ አንድ ጥሩ ምሳሌ ልገልጽልህ እችላለሁ። ለምሳሌ ካናዳ ውስጥ አቤ የዚህ እንደምታውቀው የኩቤክ የሚባል province አለ። ኩቤኮች የፈረንሳይኛ ተናጋሪዎች ናቸው። Let's say እንደኛ ሀገር የትግራይ ወይንም የኦሮሚያ ክልል አድርገህ ውሰዳቸው ማለት ነው። እና የተቀረው ደግሞ ካናዳ አለ። አብዛኛው ካናዳ 10 state ኦች አሏት፣ ሶስት territory የሚባሉ አሉ። ኩቤክ አንድ ነው። የተቀሩት province ኦች በሙሉ የተቀረው ካናዳ አለ። እና የኩቤክ ውስጥ የ Parti Québécois የሚባል በተደጋጋሚ ልክ እንደ OLF በለው፣ right፣ የኦሮሞ Liberation Front በለው፣ የኩቤክ Liberation Front ልትለው ትችላለህ። መገንጠልን በጣም እንትን ነገር promote ያደርጋል ማለት ነው። 80 ዓመተ ምህረት የክልሉን ምክር ቤት አሸንፎ ስልጣን ያዘ እና ሬፈረንደም አካሄዱ ለመገንጠል፣ አልተሳካላቸውም፣ ተሸነፉ። Then ከ15 ዓመት በኋላ በ1995 ዓመተ ምህረት እንደዚሁ ስልጣን ያዙና አሁንም ሬፈረንደም አካሄዱ። አሁንም በጣም በጠባብ margin ተሸነፉ፣ አልተሳካላቸውም። ከዛ በወቅቱ ጠቅላይ ሚኒስትር የነበረው፣ የካናዳ ጠቅላይ ሚኒስትር የነበረው፣ በአጋጣሚ ሆኖ ባለፉት 50 60 ዓመታት ውስጥ አብዛኞቹ የካናዳ ጠቅላይ ሚኒስትር የሚመጡት ከዛ ከክቤክ ከሚባለው province ነው። ለዚህ ለመገንጠል ከሚያቀነቅን ቢያንስ ፈረንሳይኛ ተናጋሪዎች ናቸው። እና ክሬቸን፣ ጆን ክሬቸን፣ ጃን ክሬቸን ይባላል። You know what፣ ይሄ ነገር እስከ መቼ ነው የሚቀጥለው? ክቤክ let's say በጣም በተለይ ሁለተኛው ሬፈረንደም ላይ 50 ነጥብ ምናምን በሚል ነው የተሸነፉት፣ በ point something። እና ይሄ ነገር እስከ መቼ ነው የሚቀጥለው? በዚህ መልኩ የምንቀጥለው? Let's say ለምሳሌ ተሳክቶ አሸንፈውስ ቢሆን ኖሮ የክቤኮች ሬፈረንደማቸው ልክ እንደ ሲዳማ ቢሆንስ፣ ለምሳሌ እንገንጠል ቢሎስ ቢሆን ኖሮ፣ ሲዳማ እንገንጠል ነው ማለት
ሲዳማ አይደለም።
ቢሆንስ ኖሮ የሚል ጥያቄ ተነሳና you know what፣ በዚህ ነገር እስከ መቼ ነው ተሳቀን ተሸማቀን የምንዘልቀዋል? እና ይሄንን ጥያቄ ለካናዳ ጠቅላይ ፍርድ ቤት፣ Supreme Court ኡ፣ በካናዳ ውስጥ ህገ መንግስቱን የመተርጎም ስልጣን ያለው የካናዳ ጠቅላይ ፍርድ ቤት ነው። ጥያቄ reference Quebec secession የሚባል ታዋቂ የሆነ ህገ መንግስታዊ case ነው እና እሱን ጥያቄ ላከ። የጠቅላይ ፍርድ ቤቱ መከረበትና unanimous በሆነ ድምፅ፣ በሙሉ ድምፅ ማለት ነው፣ no፣ ክቤክ unilaterally መገንጠል አትችልም። Referendum yes, one step ነው፣ ማድረግ ይችላሉ። ሬፈረንደም ምንም ችግር የለውም። ግን one step ነው፣ አንዱ element ነው፣ በመገንጠል ሂደት ውስጥ አንዱ ነው እንጂ ክቤክ ሬፈረንደም አድርጎ ተገንጥለናል ስላለ ብቻ ያ ህጋዊ ነው፣ ተግባራዊ ይሆናል ማለት አይደለም የሚል ምላሽ ሰጠ እና ለአንዴና ለመጨረሻ ጊዜ ቋጨው ማለት ነው። Similarly በኢትዮጵያ ውስጥም በቅን ልቡና ከተመለከትነው እንደዚህ አይነት ጥያቄዎች ወደፊትም ይነሳሉ። ምንም እንግዳ ነገር አይደለም። የሚቀጥለውንም ጥያቄ ይህን በዚህ መልኩ address ስለማደርገው ጥያቄ ተነስቷል። I mean ለ House of Federation ኑ I know ብዙ ጥያቄዎች በ House of Federation ኑ ላይ በ composition ኑ ኢህአዴግ ነው አብዛኛውን የሚቆጣጠራቸው፣ ብዙ ጥያቄዎች ሊነሱ ይችላሉ። ግን I think የተሻለው evil፣ በጣም በጣም የተሻለው evil ብዬ የማስበው፣ lesser evil የሚሉት ፈረንጆቹ፣ እኔ እሱኛው ነው። I think ወደዛ ወስዶ እነሱ ቢተረጉሙት ይሻላል ባይ ነኝ አቤ።
ስለዚህ ወደ መጀመሪያው ነው። አሁን የመጀመሪያው ጥያቄ የመለስክልኝ አይመስለኝም። የምርጫውን ለማራዘም መንግስት ምንድን ነው ያለው የህግ ድጋፍ ምንድን ነው የሚለውን ነገር እንድትነግረኝ ፈልጌ ነበር።
የፌዴራል መንግስቱን ምርጫ ማለት ነው።
አዎ፣ የፌዴራል መንግስቱን ያ።
የፌዴራል መንግስቱን ምርጫ ለማድረግማ ምርጫ ቦርድ first of all የፌዴራል መንግስቱ እኮ እኔ እንደሰማሁት ከሆነ አብይ ምርጫውን እንዲቀጥል ነበር መሰለ ፍላጎቱ ወይም ብልጽግና ፓርቲ፣ because politically ነገሩን ስታሰላውም ምርጫው ቢቀጥል ኖሮ ብልጽግና የማሸነፍ እድሉ በጣም ሰፊ ነው፣ right? የዛሬ ወር አካባቢ ካስታወስክ ወደ 1.5 ቢሊዮን ብር ሰብስበዋል። በደንብ የተደራጁ እነሱ ናቸው። Structure ኡ፣ state structure ኡን በደንብ አድርገው ይጠቀማሉ፣ ሚዲያውን ይጠቀማሉ። I think በዝረራ even ምንም ሳያጭበረብሩ በዝረራ ሁሉ ሊያሸንፉ ይችላሉ። But ምርጫ ቦርድ የለም፣ አሁን ባለው የኮሮና ወረርሽኝ ምክንያት የወጣው አስቸኳይ ጊዜ አዋጅ ሰዎች ከአራት በላይ ሆነው እንዲሰበሰቡ አይፈቅድም፣ ሰልፎችን አይፈቅድም። በዚህ ሁኔታ በአንድ በኩል ይሄንን ከልክለን፣ በሌላ በኩል ደግሞ ምርጫ ብንል campaign አለ፣ ሰዎች መሰባሰብ አለባቸው፣ mobilize ማድረግ አለባቸው resource ኣቸውን። ስለዚህ ሁለቱ እርስ በርሱ ይጋጫል፣ ይቃረናል፣ practical አይሆንም ይሄንን ነገር ለማድረግ። ስለዚህ በፍጹም ይሄንን ምርጫ እኔ ላደርገው አልችልም፣ ልቆጣጠረው አልችልም፣ monitor ላደርግ አልችልም፣ ልታዘብ አልችልም። ስለዚህ እንደምታደርጉ አድርጉ ብሎ ለመንግስት ሀሳቡን ሰጠ። ስለዚህ የፌዴራል መንግስቱ ምልህ የአስቸኳይ ጊዜ አዋጅ አውጇል። ምርጫ ቦርድ ማድረግ አልችልም ብሎታል። So practical የሆነ question ስተነሳ I think የፌዴራል መንግስቱ ምርጫውን ስለማዛወሩ፣ ስለመሰረዙ I think ብዙ አጨቃጫቂ አይመስለኝም። አብዛኛው ሰው consensus የደረሰበት ጉዳይ ይመስለኛል።
ይሰርዘዋል፣ ግን የህግ ድጋፍ አለው ወይ ነው። እንዳልኩህ እነ ጃዋር ለምሳሌ እያሉ ያሉት፣ እነ ጃዋር እንደነ አቶ ልደቱ እያሉ ያሉት ምንድን ነው? Okay፣ ምርጫው ምንም እንደውም በተለይ እነ አቶ ልደቱ እንትን ፓርቲ ምንድን ነው የሚባለው፣ እንደዚህ አንድ ላይ ሆነው አንድ የሆነ ህብረት የፈጠሩት ነገር አለ፣ እነ ይልቃል አብሮነት ብለው፣ አዎ።
አብሮነት።
እና እሱ ፓርቲ እንደውም ያለው ምንድን ነው? መጀመሪያውኑም ምርጫ አያስፈልግም፣ ለምርጫ ዝግጁ አይደለንም፣ ሀገራችን ምርጫ ለመሸከም ዝግጁ አይደለችም። ስለዚህ ምርጫውን ረስተን የሽግግር መንግስት አቋቁመን ሰላማዊ ሽግግር እናድርግ፣ የሽግግር መንግስቱ ምርጫ እንዲደረግ ያመቻች ሲሉ ነበረ ማለት ነው። አሁን የነጃዋርም እንትን አስተያየት ወደዛ የሚመስል ይመስላል። ፖለቲካዊ ውሳኔ ነው የሚያስፈልገው እንጂ የህግ ክፍተት የላችሁም ምርጫውን ለማራዘም ነው የሚሉትና ይሄንን እንዴት ነው የምታየው አንተ? የህግ ክፍተት አለ ወይ ምርጫውን ለማራዘም?
No, no, no፣ ምርጫውን I don't know፣ የኔ understanding ለየት ያለ ነው አቤ። አሁን አንተ ባስቀመጥከው መልኩ አይደለም። የአብሮነትን መግለጫ በደንብ አንብቤዋለሁኝ። In fact የሆነ አንድ article ጽፌ አሁን እንደውም share ልኬዋለሁኝ post እንዲያደርጉት ለ website ኦች። አሁን እኔም ገጽ ላይ share አደርገዋለሁኝ። በደንብ ደጋግሜ አንብቤዋለሁኝ። በተለይ የአብሮነት መግለጫ እንደ funny ነገርም ነው ለእኔ። የአብሮነት እያሉ ያሉት ምንድን ነው? Okay፣ ምርጫው of course ማድረግ አይቻልም and because በዚህ በኮሮና ወረርሽኝ ምክንያት እንስማማለን። Then አሁን ያለው የአብይ አስተዳደር ወይም የብልጽግና ወይ የኢህአዴግ ፓርቲ የስልጣን እድሜው በእነሱ አነጋገር መስከረም ላይ ያበቃል። የኔ understanding ህገ መንግስቱ ሰኔ 30 ያበቃል ነው የሚለው የኔ understanding። Because ፓርላማው የስራ ዘመኑ ከመስከረም 30 እስከ ሰኔ፣ ከመስከረም መጨረሻ ሰኞ እስከ ሰኔ 30 ነው ስለሚል ማለት ነው። በእኔ አስተያየት ሰኔ 30 ያበቃል ነው። It's okay፣ እነሱ ትንሽ አራዝመውት መስከረም 29 ያበቃል። መስከረም 30 ላይ ሌላ አዲስ ፓርቲ ስልጣን መያዝ አለበት። ነገር ግን ምርጫውን ደግሞ ማድረግ ስለማይደረግ ልክ መስከረም 30 ላይ ወይም የኢህአዴግ አሁን ያለው መንግስት ስልጣን expire ያደርጋል፣ ያበቃል። Then therefore እያሉ ያሉት እነሱ ምንድን ነው? ከዛ በፊት ኢህአዴግ ካስታወስክ የአብይ መንግስት suggest ያደረጋቸው መላምቶች አሉ ከ3 ቀን በፊት በነበረው discussion ላይ።
ያ፣ አራት መላምቶች፣ አንደኛው የህዝብ ተወካይ ምክር ቤትን መበተን፣ አስቸኳይ ጊዜ አዋጁን ማወጅ፣ ህገ መንግስታዊ ማሻሻያ ማድረግና የህግ ትርጓሜ መጠየቅ የሚሉ አራት scenario ዎች።
እነሱ therefore የአብሮነት እያለ ያለው no፣ ከዛ በፊት ኢህአዴግ ምንም ነገር ማድረግ የለበትም። የአብሮነት መግለጫ አንዳንድ ህጋዊ አይደለም ምናምን እያሉ አንዳንድ ቃላትን ቢጠቀሙም more of እንትን ትችታቸው ትክክል አይሆንም፣ አግባብ አይደለም አይነት ነው actually ክርክራቸው እንጂ በህጉ መሰረት ለምሳሌ በህገ መንግስቱ clearly አሁን ስልጣን ላይ ያለው መንግስት በአንቀጽ 60 ንዑስ አንቀጽ 1 መሰረት ፓርላማውን anytime በትኖ በስምምነት ማለት ነው ከፓርላማው ጋር በመስማማት ምርጫ ማድረግ ይችላል ብሎ ስልጣን ይሰጠዋል። Okay፣ አንደኛው አከራካሪ በእኔ አስተያየት አንደኛው የኔ article address የሚያደርገው ፓርላማውን መበተን የሚችለው obviously በፓርላማው የስልጣን ጊዜ ውስጥ ነው፣ በ5ቱ ዓመት ውስጥ ነው። ግን ምርጫውን የሚያደርገው ከበተነ በኋላ ምርጫውን የሚያደርገውም የአብሮነት እና የጀዋር መሐመድ ትርጓሜ ምርጫውን የሚያደርገውም ከበተነ በኋላ within the 5 years ነው ነው የሚሉት እነሱ። እኔ ደግሞ የምለው no፣ ከበተነው በኋላ መንግስት በ caretaker ነት ምርጫው እስኪደረግ ለ6 ወር ያህል አገሪቱን ማስተዳደር ይችላል ይላል። Okay፣ ምርጫው እንትኑ ፓርላማውን መበተን obviously የሚችለው በፓርላማው በ5 ዓመት ጊዜ ውስጥ ነው። ምርጫው ግን የሚደረገው ከዛ በኋላ within the 5 years ነው ወይስ ከ5ቱ ዓመት ውጭ ሊሄድ ይችላል 6 ወር የሚለው ሁለተኛው የህገ መንግስት ትርጓሜ የሚያስፈልገው አጨቃጫቂ ነገር ነው። Okay፣ obviously ጀዋርና እና አብሮነት ሌሎችም ብዙ አሁንም recently መግለጫ እያወጡ ያሉ ድርጅቶች ህወሀትን በተወሰነ መልኩ እያሉ ያሉት no፣ of course obviously ህገ መንግስቱ የሚተረጉሙት አሁን ቅድም በነገርኩ መሰረት ነው። እኔ ግን አሁን ለምሳሌ ተርጉሞ ብትለኝ no፣ ግልጽ አይደለም። Therefore እንዲህ አይነት አሻሚ ነገሮች ሲመጡ በህገ መንግስቱ መሰረት የ House of Federation ይሄ አይነቱን ጉዳይ የመዳኘት ሙሉ ስልጣን አለው፣ ህገ መንግስቱ ይሰጠዋል። Okay፣ ስለዚህ መዳኘት አለበት ነው አንደኛው። ሁለተኛው መከራከሪያቸው ለምሳሌ ህገ መንግስቱን ማሻሻል፣ በህገ መንግስቱ ላይ ህገ መንግስቱ እንዲሻሻል የተቀመጠባቸው አንቀጾች አሉ፣ 104 እና 105። ዞሮ ዞሮ ኢህአዴግ ስልጣን ላይ አሁን እስካለ ድረስ ኢህአዴግን ከተቀበልነው ማለት ነው፣ ወደድንም ጠላንም።
ህጉን እስከተከተለ ድረስ፣ እነዛን 104 እና 105 አንቀጾችን እስከተከተለ ድረስ እና የሚፈለገውን ድጋፍ እስካገኘ በ House of Federation ም በተወካዮች ምክር ቤትም 2/3 ድምፅ በእያንዳንዳቸው ለአንዳንዶቹ አንቀጾች and ከክልሎቹ ደግሞ ቅድም ከጠቀስናቸው ለምሳሌ ራስን ዕድል በራስ የመወሰን፣ የሰብአዊ መብት ምናምን ጉዳዮች በስተቀር።
ይቅርታ ትንሽ ተቋረጥክ ተክሌ።
የተቀሩት የህገ መንግስቱን አንቀጽ ሁሉ okay አለ።
ይቅርታ።
የሆነ ሰዓት ላይ freeze አድርጎ ነበር።
እሺ፣ አሁን ቀጥል። እሺ።
Okay, so ከዘጠኙ ክልሎች 2/3 ወይም ቢያንስ የስድስቱ ምክር ቤቶች ካጸደቁት ህግ ማሻሻል ማድረግ ይችላል። ህጉ ይፈቅድለታል። እነ ጀዋርና በተለይ አብሮነት እያሉ ያሉት፣ አዎ፣ ይሄ ኢህአዴግ ያንን ካደረገ ልክ እንደማናቸውም አምባገነን ሌሎች የአፍሪካና ሌሎች አምባገነን መንግስታት ህጉን ለራሱ ጥቅም ጠመዘዘ አይነት argument ን ያቀረቡት። Of course, obviously አንድ ፓርቲ ስልጣን ላይ ካለ ህጉን እስከተከተለ ድረስ of course የትኛውም ሀገር ትራምፕን ብትመለከተው ህጉን ለራሱ advantage ነው የሚጠመዝዘው or any term ኡ እስኪያልቅ ማለት ነው፣ 4 ዓመቱን እስኪጨርስ ድረስ። የአሜሪካ ህዝብ ካልተመቸውና ትራምፕ ህጉን ለራሱ advantage መጠምዘዙ ትክክል አይደለም ብሎ ካሰበ 4 ዓመት ጠብቆ ሊያወርደው ይችላል። Similar ኢህአዴግም ህገ መንግስቱን ለራሱ advantage ለኢትዮጵያ ይበጃል ብሎ ባሰበው መንገድ ከጠመዘዘውና ካሻሻለው obviously ምርጫ ሲመጣ ያለን ምርጫ ማለት ሌሎቻችን የምንቃወመው ሰዎች ሁሉ ያለን ምርጫ ምንድን ነው? ህጋዊ ምርጫ ማለት ነው። No፣ ኢህአዴግ በዚህ ሰዓት ላይ ህጉን ለራስ advantage ስለጠመዘዝከው አናምንህም ከዚህ በኋላ ብለን ዲሞክራሲያዊ ምርጫ ካለ ማለት ነው ከመጣ የዛን ጊዜ ድምፃችን ልነፍገው እንችላለን። ከዛ ውጭ ግን I mean ህጉ በትክክል መብቱን ይሰጠዋል። ስለዚህ የነ ጀዋርና የነ ልደቱ ወይም የነ አብሮነት እንትን መግለጫ ብዙም አያስኬድም። ከዛ በተረፈ ግን የነሱ በተለይ አብሮነት እንትን በጣም በእውነት ኃላፊነት የጎደለውና ጤናማ ያልሆነ ነገር ነው። እንደዚህ ማለት እኮ ነው። ልክ መስከረም 30 ላይ ኢትዮጵያ ገደል አፋፍ ላይ ትደርሳለች። ኢትዮጵያ ገደል አፋፍ ላይ ስትደርስ የግድ ገደል ውስጥ ላለመግባት ስንል መደራደር መነጋገር ስላለብን አብረን ከተቃዋሚዎች ጋር ሆኖ ገዢው ፓርቲ ከኛ የተሻለ የበለጠ ምንም ስልጣን ስለሚኖረው የግድ የጋራ መንግስት እንመሰረታለን። እስከዛ ድረስ ግን ገደል አፋፍ እስክንደርስ ድረስ ምንም እንዳታደርግ አይነት ነገር ማለት ነው። ይሄ በጣም ጤናማ አይደለም፣ በእውነት ጥሩ ያልሆነ ነገር። አይ በተቻለ መጠን ለሀገራችን አንድነት፣ ለሀገራችን ዴሞክራሲያዊ ነው democratization process ሂደት ጥሩ አይደለም፣ አይበጅም ብሎ መከራከር አንድ ነገር ነው። ነገር ግን ልክ እስከ መስከረም 30 ስልጣን ስለምታጣ ኮሮናን ከመጋፋት ውጪ ምንም አይነት ሌላ ህገ መንግስቱን የማሻሻልም የመለወጥም ነገር ሳታደርግ ጠብቀህ ያኔ መስከረም 30 ሲደርስ የሽግግር መንግስት ወይም በግልጽም እኮ አላደረጉትም። ለምሳሌ አሁን በግልጽ እኮ ምንድን ነው የሚፈልጉት? አሁን ለምሳሌ ፓርቲዎቹ ምንድን ነው የሚፈልጉት? ስልጣን እንጋራ ነው። ለምሳሌ አብይ እንዳለው የሚኒስቴር ፖዚሽኖች አሉ፣ እነሱን አብረን እንሻማ ነው። I think ግልጽም አይደለም። እና
እኔ አብሮነቶችን ተክሌ ይቅርታ ስላቋረጥኩ እንጂ የአብሮነትን እንትን እኔ አካሄድ ከመጀመሪያው ጀምሮ በጣም በአንክሮ ስከታተለው ነበረ። የነሱ አቋም ከመጀመሪያውኑም የአሁኑ ይሄ መንግስት እውቅና ያለው መንግስት አይደለም፣ ወይም ደግሞ እንትን ህጋዊ እውቅና አይሰጡትም እና የግድ ወደደም ጠላም የሽግግር መንግስት መመስረት አለበት ብለው ቆይቷል ሲከራከሩ የነበረውና ምርጫ እንደማይደረግ፣ ምርጫ ማድረግም በፍጹም ተገቢ እንዳልሆነም ሲናገሩ ነበረ። ምርጫ ለማድረግም ራሱ ይሄ መንግስት አሁን ያለው መንግስት legitimate አይደለም እያሉ ሲከራከሩ ነበረ በተደጋጋሚ ማለት ነው። እና አሁን ይሄኛው ዛሬ ያወጡት ከዚህ ከኮሮና ጋር ተያይዞ ምርጫን ላራዝም ወደሚል ስለሄደ መንግስት ከሱ ጋር ተያይዞ አወጡት እንጂ የቆየ አቋም ነው። እና እኔ በዚሁ እንድነግረኝ የምፈልገው እንደው ኢትዮጵያ ውስጥ የሽግግር መንግስት አሁን ባለበት ሁኔታ እኔ ከዚህ በፊትም ስከራከር ነበረ። እኔ እንደውም አንድ ጽሁፍ ከዚህ በፊት እስክንድር ነጋ ይመስለኛል አንስቶት ነበረ። የመጀመሪያው ነገር እስክንድር ወደ ከውጭ ሀገር ቆይታው በኋላ፣ I mean ከተፈታ በኋላ ውጭ ሀገር ቆይቶ ወደ ኢትዮጵያ ሲመለስ የመጀመሪያው ሲያነሳ የነበረው ነገር ኢትዮጵያ ውስጥ የሽግግር መንግስት መመስረት አለበት የሚል ሀሳብ ሲያቀነቅን ነበርና በጣም በሚያሳዝን ሁኔታ እሱንም ተቃውሜዋለሁኝ እና ጽሁፍም ጽፌ ነበር ኢትዮጵስ የምትባለው የእሱ ጋዜጣ ላይ። እና የኔ አቋም ሳይሆን የኔ እይታ አመቺ አይመስለኝም። ኢትዮጵያ ውስጥ የሽግግር መንግስት ለመመስረት ያለውት የፓርቲዎች ብዛትን ሲታይ ከዚህም የበለጠ ቁጥር ደግሞ ሊመጣ ይችላል። የሽግግር መንግስት ኑ መስርቱ ሲባል ሁሉም እኔም ስታገል ነበር እያለ ከኪሱ ማህተብ እያወጣ የሚመጣ የፓርቲ ሊቀመንበር በርካታ ነው የሚሆነውና ጭራሽ አለመረጋጋት ነው የሚያመጣው እንጂ መረጋጋት አያመጣም የሚል ስጋቴን ስገልጽ ነበር። ያንተ ምልከታ ምንድን ነው? ኢትዮጵያ ውስጥ አሁን ባለው ሁኔታ፣ አሁን ባለው የፓርቲዎች ሁኔታ፣ አሁን ባለው ፍላጎት የሽግግር መንግስት ያዋጣሉ?
I think እሱን መልሰዋለሁ። ከዛ በፊት አንድ ደቂቃ ከሰጠኸኝ አቤ፣ እኔ መሰለህ የሽግግር መንግስት ይመስረት የሚለው ሀሳብ መሰንዘር አንድ ነገር ነው። Okay፣ ግን የሽግግር እኔ በጣም የኢትዮጵያ ተቃዋሚዎች በጣም የሚያበሳጩኝ፣ የሚያናድዱኝ ይሄ አማራጩን የሚያስቀምጡበት መንገድ ነው። እንደዚህ ይደረግ፣ እንደዚህ ካልሆነ አገሪቱ ገደል ትገባለች፣ እንደዚህ ካልተፈጠረ ትርምስ ይፈጠራል እያሉ therefore እፈራለዋ። Okay፣ እንግዲያውስ ሀገሪቱ ገደል ከምትገባ ከምትተራመስ፣ okay አንተ እንዳልከው ይሁን፣ ሀሳቡን ባልስማማበትም ማለት ነው። ይሄ የሚያስቀምጡበት term በእውነት በጣም ጤናማ አይደለም፣ ትክክል አይደለም። Okay፣ እንደውም በዚህ ረገድ ይገርምሃል፣ እኔ አብይን ሳላደንቀው አላልፍም። እንደውም እሱ የሰከነ፣ የተረጋጋ፣ more የበሰለ ሆኖ አግኝቼዋለሁኝ በዚህ ረገድ ማለት ነው፣ አንዳንድ ነገሮችን ሲገልጻቸው። ከዛ ሁለተኛ ነጥብ ማስቀመጥ የምፈልገው in fact የእንትና፣ anyways ወደ አንተ ጥያቄ ልምጣ፣ የአንተ ጥያቄ ልመልሰው። እኔ የሽግግር መንግስት የሚለው ሀሳብ ማለት ኢህአዴግ አምኖበት በቅን ልቡና ላድርገው ካለ በተለይ በተለይ በመንግስት ውስጥ በሆነ መልኩ ተቃዋሚዎችን ማሳተፍ የሚችልበት፣ አንዳንዴ ተቃዋሚውንም ትንሽ መከፋፈል እኮ አለብህ አይደለም? አገር ለማስተዳደር ስትል okay እንዳለ ተቃዋሚውን ሁሉ እንዳልከው በኪሳቸው ማህተብ የያዙትን ተቃዋሚዎች በሙሉ፣ ይሄ አክስት፣ አጎት፣ ወንድም ምናምን የተሰባሰቡትን፣ በቤተሰብ ምናምን የተደራጁትን ሁሉ ማስተናገድ አትችልም፣ accommodate ማድረግ አትችልም። ግን ቢያንስ የታወቁ በተለያዩ የፖለቲካ group ኦች ውስጥ ጎምቱ የሆኑ፣ ለአስተያየታቸው፣ ለአመለካከታቸው፣ ለታሪካቸው ቦታ የምሰጣቸው ድርጅቶችና ግለሰቦች አሉ። እነሱም በተወሰነ መልኩ accommodate የሚያደርግበት ስርዓት በቅን ልቡና ከመጣ በጣም ቆንጆ ነው። ከዛ ውጭ ግን የሽግግር መንግስት መፍጠር ኢትዮጵያ ውስጥ ሌላ ቀውስ መደገስ ነው የምለው። Actually ሌላ ቀውስ መደገስ፣ መፈልፈል ነው የሚሆነው ባይ ነኝ። Actually ግን at same time ግን ደግሞ 30 ዓመት ሙሉ እንደምታውቀው እንደው መቼም አማራጭ ጠፍቶ እና የተሻለ evil ነው እንዳልኩ በሚል ነው እንጂ ኢህአዴግም ራሱ ዴሞክራሲያዊ በሆነ መንገድ ተመርጦ ስልጣን የያዘ መንግስት አይደለም። Okay፣ ላለፉት 30 ዓመታት የኢትዮጵያ ህዝብ የመረጠው መንግስት ነው የሚያስተዳድረው የሚል እምነት የለኝም። ስለዚህ ይሄ ሁኔታ እስከ መቼ ነው የሚቀጥለው I mean የሚለውም ጥያቄ መመለስ አለበት። አብይ 2 ዓመት ነበረው አይደለም? ከ2018 ሚያዝያ ጀምሮ እስካሁን ድረስ 2 ዓመት ነበረው። በ2 ዓመቱ ጊዜ ውስጥ ይሄ ሽግግር የሚፈጠርበትን እንደ ሽግግር መጠቀም እንችል ነበር፣ ሁለቱን ዓመት ማለት ነው። ራሱ ኢህአዴግ እየመራ በእሱ ረገድ ትንሽ አብይ መንቀርፈፍ አሳይቷል የሚል አስተያየት አለኝ። ለምሳሌ እንደውም እንትና የተናገረው ቆንጆ ሀሳብ ነበረ። ማነው አዲስ ዓለም ባሌማ በነገራችን ላይ ያቀረበውን አስተያየት እኔ ወድጄለታለሁኝ። Actually የህወሀት ሰው ባይኖር፣ የህወሀት ታሪክ ጀርባ ባይኖረው actually እኔ በጣም amazing የሆነ ሀሳብ ነው ያቀረበው። አብይ በተወሰነ መልኩ የመለሰበት እንትን ቆንጆ አለ። እንደውም አዲስ ዓለም ያለው ምንድን ነው ካስታወስክ፣ in fact በእንግሊዝም ልታውቀው ትችላለህ፣ በካናዳም እናውቀዋለን። አንድ ፓርቲ ኢህአዴግ የነበረና በኢህአዴግ ቲኬት ስልጣን ይዞ የነበረ ፓርቲ ከኢህአዴግነት ወደ ብልጽግና ሲለወጥ በጣም መሰረታዊ የሆነ ለውጥን ያደረገው አይደል? ለምሳሌ አራት ግንባሮች ነበሩ፣ ፓርቲ ሆነ። And ራሱ እንደተናገረውም no, no, no፣ እኛ ኢህአዴግ አይደለንም፣ completely ተለውጠናል፣ አዲስ ነን፣ ሌሎች ነን ብሎ ነው የመጣው። እንግዲያውስ በሰለጠነው ዓለም ቢሆን ኖሮ እንደዚህ አይነት ሁኔታ ሲፈጠር snap election መጥራት ይቻል ሁሉ ነበረ።
ያኔውኑ ማለት ነው።
Exactly፣ የመረጣችሁኝ በኢህአዴግ ቲኬት ነው። አሁን ከዚህ ጊዜ ጀምሮ ግን ፖለቲካ አስተሳሰቤን ለውጫለሁኝ። ሁለቱ አይሄድም። በአንድ በኩል የኢህአዴግ ወራሽ ነኝ ብለህ፣ በሌላ በኩል ደግሞ no, no, no፣ ከኢህአዴግ የተለየው ነኝ፣ ሌላ ነኝ ብለህ I think ሁለቱንም በአንድ ላይ እንትን ልታስኬደው አትችልም። ማድረግ ይቻል ነበር የሚለው ሀሳብ ቆንጆ ነው። In any case አብይ አሁንም ቢሆን ግልጽ የሆነ ይሄ roadmap የሚሉት ነገር አለ አይደለም? እነሱ ይሄ ፍኖተ ካርታ የሚሉት የአማርኛ ቃል አይመቸኝም፣ ካርታ ቃልም አይደለም። ብቻ እንደሱ አይነት blueprint ማስቀመጥ አለበት። በምን መልኩ ነው አሁን እስካሁን ከመጣንበት የ30 ዓመት ሁኔታ ሽግግር የምናደርገው? የእሱን ቃል ብቻ አምነን አብይ you know what ኮሮጆ ከዚህ በኋላ ገልብጦ ስልጣን መያዝ የለም፣ እንደ ድሮ እንደናንተ አይነት አንሆንም ምናምናምን በሚለው ብቻ አምነን መጓዝ እንችላለን? አሁን ሙሉ በሙሉ እኔ ግለሰቦችን ብቻ አምነን መጓዝ የለበትም። ተቋማትን ነው መገንባት ያለብን። በዚህ ረገድ የተወሰነ ማሻሻል አድርጓል። እውነቱን ለመናገር
ለምሳሌ ምርጫ
credit መስጠትን መልመድ አለብን። አዎ፣ ምርጫ ቦርድን ተመልከተው። ኢህአዴግ እኮ በዚህ በ20 ዓመት ውስጥ ቢያንስ እኔ የማውቃቸው ሁለት ህገ መንግስታዊ ማሻሻያዎችን አድርጓል። በነገራችን ላይ I think በ1997 እና በ2005 ዓመተ ምህረት ይመስለኛል። አንደኛው ከ tax ጋር በተያያዘ ነው። ይሄ taxation ላይ፣ ግብር ቀረጥ መቅረጥ ላይ የፌዴራል መንግስቱና የክልል መንግስታት concurrent የሆነ ወይም አንድ ላይ ተደራራቢ ስልጣን ነበራቸው። እሱን ለውጦ you know what የፌዴራል መንግስቱ ይቀርጣል፣ ግን የክልል መንግስቶችም ከታክሱ ከግብሩ ይጋራሉ በሚል ለውጦታል። በነገራችን ላይ ይሄ ሳይታወቅ ነው ያደረገው። ለህዝብ ሳይናገር፣ ውይይት ሳይደረገበት just እንደፈለገ አደረገው። ሁለተኛው ደግሞ ከህዝብ ቆጠራ ጋር በተያያዘ ነው። በየ10 ዓመቱ ይደረጋል የሚለው እንደ ሁኔታው ሊሻሻል ይችላል የሚል ነገር ነው። ይህን አብይ ይሄንን በተወሰነ መልኩ ገልብጦ ትቶ እንደፈለገ ማድረግ ይችል እኮ ነበር አለ። Majority አለው፣ በፌዴራል ምክር ቤቱ majority አለው፣ በክልሎች majority አለው። እንደፈለገው ህገ መንግስቱን መገለባበጥ መለወጥ ይችል ነበረ። But this guy, you know what, okay፣ የተወሰነ እስቲ ሀሳብ ልስጣችሁ ላድምጣችሁ ብሎ I think process ኡን ጀምሮታል። በተወሰነ መልኩ credit እየሰጠን እያበረታታን ተቋማትን እየገነባን መጓዝ አለብን። አብይ በዚሁ መልኩ አሁንም ምንድን ነው ማለት በቀጣዮቹ ወራት ምንድን ነው ማድረግ የሚፈልገው? ምርጫ ሳይደረግስ እስከ መቼ ድረስ ነው? Definitive የሆነ መልስ መስጠት አለበት ማለት ነው። ከዛ ውጭ ግን እነ ጃዋር እና እነ ልደቱ የሚያቀርቡት ትንታኔ ይሄ self centered የሆነና self serving ይሉታል actually በእንግሊዝኛ ቃል። ይሄ የራሳቸውን ጥቅም ብቻ ከግምት ያስገባ፣ ለዛውም ደግሞ ግልጽ ባልሆነ ለህዝብ ለህዝብ ይሉሃል፣ ግን definite ስትመለከተው ግን just አጋራን ነው። በቃ ስልጣን ስጠን፣ የተወሰነ የ ministerial position ኦች ለእኛ ስጠን፣ አብረን ሀገሪቱን እንግዛ አይነት ነገር ነው። Okay፣ ግልጽ ቢያደርጉት ቆንጆ ነው። ያለ ማስፈራሪያም ቢያደርጉት ቆንጆ ነው። I think የኔ አስተያየቶች በዚህ ላይ ነው። የሽግግር መንግስት የሚባለው ነገር በፍጹም በፍጹም አያስኬድም unless ኢህአዴግ ፈቃደኛ ሆኖ ተቃዋሚዎችን በስልጣን ውስጥ በራሱ ፈቃድ ካላካተተ በስተቀር። ይሄ እኔም ነገ ፓርቲ መስርቼ እሄዳለሁ። በነገራችን ላይ እንደውም ፓስፖርት እዚህ ተውና think አንተን ምናምን ሀመረኪንን ወደዛ ቀይራለሁ።
ተክሌ፣ እሺ፣ እንደው አንድ ጥያቄ ማንሳት ፈልጋለሁ። ለምሳሌ ከክልላዊ ምርጫው ጋር ተያይዞ አሁን እንግዲህ ህወሓት ወይም ደግሞ ትግራይ ክልል አደርጋለሁኝ እያለ ያለው የክልላዊ ምርጫውን ነው እንግዲህ አደርጋለሁ የሚለው ማለት ነው። ምክንያቱም የፌዴራል መንግስቱ የሚወሰነው በፌዴራል መንግስቱ ነው። ህወሓት የፌዴራል መንግስቱ ላይ የእሱ ስልጣን ኃላፊነት አይደለም ያለበት፣ የክልሉን ምርጫ ነው የሚያደርገው ማለት ነው። እና ምንድን አንደኛው ነገር እኔ የህወሓትን እንትን ማወቅ ፈልጌ ነው፣ ማለት እውነታቸውን ይመስልሃል ወይ? ማለት እየተመቻቸ ነው ወይ? ሲጀመር ወደ ምርጫ የሚያስኬድ ነገር የተመቻቸ ነገር አሁን በተለይ ነሐሴ ላይ እንግዲህ አሁን ፊታችን ነሐሴ ላይ እነሱስ እንደ ክልል መንግስት ሄደውበታል ወይ? የምራቸውን ነው ወይስ እንደው ዝም ብላ ማስፈራሪያ የምመስል ናት? የፌዴራል መንግስትስ መፍራት አለበት ወይ? ክልሎች ምርጫ ቢያደርጉ ባያደርጉ ሁኔታዎች ከተመቻቹላቸውና እንችላለን ካሉ መፍራት አለበት ወይ?
አይ፣ እኔ አይመስለኝም፣ የምራቸውን አይመስለኝም። የትግራይ ክልል እንደምታውቀው በተለይ በዚህ 2 ዓመት ውስጥ ከአብይ ወደ ስልጣን ከመጣ በኋላ አብዛኛውን ጊዜ አካሄዳቸው የራሳቸውን ክልላዊ ስልጣን assert የማድረግ እና እንዳልኩህ የድሮ ታሪካችንን ትተነው በቅን ልቡና ከተመለከትነው I think መብታቸው ነው። በእውነት ራሳቸውን በራሳቸው ማስተዳደር መብታቸው። እኔ የፌዴራል መንግስቱን expose ለማድረግ፣ አጣብቂኝ ውስጥ ለመግባት እና እንዳልኩ assert ለማድረግ no፣ የራሳችንን affair፣ የራሳችንን ጉዳይ እኛ ራሳችንን handle የምናደርገው ለማለትና እዚህ ክቤኮቹ እንዳልኩ ክቤኮቹ ብዙ ጊዜ በቃ ዘራፍ ምናምን ይሉና ብዙ እውነቱን ስትመለከተውም በካናዳ ውስጥ ከሌሎቹ ክልሎች በተለየ መልኩ ብዙ ፖሊሲዎች አላቸው ለዜጎቻቸው ጠቃሚ የሆኑ፣ ከትምህርት ጋር በተመለከተ ሊሆን ይችላል፣ ከታክስ ጋር በተመለከተ ሊሆን ይችላል።
ይሄ child care ጋር በተመለከተ ሊሆን ይችላል፣ ከ benefit ኦች ጋር በተመለከተ ብዙ ተጨማሪ ድጎማዎችን ያገኛሉ። በጣም ስለሚጮሁ ማለት ነው ኩቤኮች። I think similarly እኔ ብዙ በሁለት መልኩ ነው የምመለከተው። አንደኛ just assert ለማድረግ የእኛ ሉዓላዊ ክልል አለን እና በህገ መንግስቱ በሰጠን መብት አንደራደርም የሚለውን ነገር assert ለማድረግ አንደኛ። ሁለተኛ ደግሞ እውነትም ከሆነ ደግሞ I mean ይሄ ኮሮና ጉዳይ እኮ አቤ፣ ኮሮና ጉዳይ በቀጣዮቹ ወራት 2 ወራት ከተቆጣጠርነው አሁን ቁጥሩ ስትመለከተው በጣም የሚገርም ነው፣ አነስተኛ ነው። እንግዲህ እግዜር ጠብቆን ይሁን እውነትም ወይ በደንብ ያመለጡ ሳንመረምራቸው ቀርቶ ይሆን አላውቅም። ግን እውነት ከሆነ፣ እውነት ቁጥሩ ይሄ ከሆነ በጣም የሚገርም እኮ ነው የምልህ። የጉንፋን እንኳን የምልህ ከጉንፋን እንኳን ያነሰ ነው በጣም እንትኑ ማለት ነው የኮሮና። So I mean August ውስጥ እናድርግ ቢሉ እኔ ምንም ችግሩ አይታየኝም በቅንነት ከተመለከትነው። እና ምርጫ ቦርድ of course ምርጫውን ማስፈጸም ማስኬድ ከቻለ እኔ therefore ነው የምልህ፣ therefore እልህ መጋባት አያስፈልግም። የሀገርን ጉዳይ handle ስናደርግ ሁላችንም ወጣት ጎረምሳ በነበርን ሰዓት፣ ራሳቸው ህወሓቶች እኮ እነመለስ ስትመለከት ጎረምሳ በነበሩ ሰዓት ነው ጫካ የገቡት። ጎረምሳ በነበሩ ሰዓት ጫካ ገቡ። ብዙም እውቀት የላቸውም፣ ትምህርት አልነበራቸውም። አብዛኛውን እድሜያቸውን ይሄ formative age የሚባለውን ዩኒቨርሲቲ ኮሌጅ ውስጥ ሳይሆን ጫካ አሳለፉ። 17 ዓመት ታገሉ፣ መጡ። ከዛ በኋላ ሀገሪቱን በዚህ መልኩ messy በሆነ መልኩ ይህን ለዘመናት ተከባብሮ የኖረን ህዝብ ከፋፍለው ለያይተውት ሄዱ። አይደለም እንዴ? Similarly እኛም አሁን the way we handle የእነሱን ጥያቄዎች በእነሱ መልኩ መሆን የለበትም። I think በሰል ባለ በሰከነ መንገድ oh that's good፣ ከቻላችሁ ጥሩ፣ ምን እንርዳችሁ፣ እኛ opinion ግን በዚህ በዚህ ምክንያት ምርጫውን አሁን ባታደርጉትና አንድ ላይ ብናደርገው የተሻለ ነው የሚል ንግግር፣ ድርድር ያስፈልጋል። አብይ እውነቱን ከሆነ ለአዲስ ዓለም ባሌማ የሰጠው ምላሽ አለ። የተወሰነው ምላሽ ትንሽ የአብይ ምላሽ የእብሪት ነው። ለምሳሌ እናንተ ክልል ሄዳችሁ መጀመሪያ እዛ ዴሞክራሲ ተለማመዱ፣ እናንተ ክልል መንቀሳቀስ ያልቻሉ ተቃዋሚዎች አሉ ምናምን ያለው አብይ ትክክል አይደለም። እንዲህ ዋራ በዛው አፍንጫው ስር አዲስ አበባ እስክንድር ነጋ እንደምታውቀው አራት አምስት ጊዜ ስብሰባ ማድረግ 90,000 ብር ራሱ ኢንተርኮንቲኔንታል ሆቴል ከፍሎ መች ስብሰባ ማድረግ ቻለ እስክንድር ነጋ? እዛው አፍንጫው ስር ሳያስተካክል ኦሮሚያ ሄደው አርሲ ግንቦት ሰባቶች፣ ማን ነው ግንቦት ሰባት አልኩኝ፣ ኢዜማ።
ኢዜማዎች።
እንዳታጣላ ቆራጣ ይሄን እንዳታጣላ። ኢዜማዎች ስብሰባ ማድረግ ባህር ዳር ሄደው መች ማድረግ ቻሉ? Okay, so I think የዲሞክራሲን እጦት ወይም አፈናን የትግራይ ብቻ ችግር አድርጎ ማስቀመጡ I think አብይ ትክክል አይደለም። እንደውም አዲስ ዓለም እንዳልኩ ሰከን ያለ ጥያቄ ነው የጠየቀው። አብይ ግማሽ መልሱ ጥሩ ነው፣ ግማሽ መልሱ ግን በእውነቱ ጥሩ አይደለም። የሆነ ሆኖ የትግራይን ጥያቄ በእልህና አንዳንድ ሰዎች አሁን post ያደረግኩት አንዳንድ አስተያየት ስመለከት ምንም በቃ አብዛኛው መልስ የጥላቻና የቂም እንትን ነው እና የእብሪት መልስ ነው። I think እሱኛው ብዙም አያስኬደንም። In principle መብታቸው ነው፣ ግን practical questions ይነሳሉ። የበጀት ጥያቄ አለ፣ የፋይናንስ የ resource ጥያቄ አለ። And please ከኛ ጋር ተለያይተን ከምናደርገው just በአንድነት እናደርገው ብሎ አሳምኖ ተነጋግሮ በ dialogue በ negotiation መጓዝ ነው እንጂ I think እኔ serious እና የወንድ መውጫ የሚባል ነገር አለ አይደለም። ትንሽ ለነሱ ይህን ጥያቄ ሲያቀርቡት okay, we understand ጥያቄያችሁን፣ ግን በዚህ በዚህ ምክንያት ብታሸጋግሩት አብረን የምናደርግ ብሎ ንግግር negotiation መክፈት dialogue መክፈት ያስፈልጋል። እኔ እንደዛ ነው የምመለከተው።
Thank you። ጥሩ ጥሩ እይታ ይመስለኛል። እኔም እውነቱን ለመናገር እጋራለሁኝ። ምክንያቱም ምንድን ነው ችግሩ የሚለውን ነገር እያሰብኩት ነበረና in fact አንዳንድ ጊዜ intention ኑ ምንድን ነው እነሱስ ያንን ያሉበትና በጣም push እያደረጉ ያለበት፣ በነገራችን ላይ የመንግስት ወይም አብይ ወይም ጠቅላይ ሚኒስትሩ ምርጫ እኮ ማራዘም ችግር የለውም ሲል አሁን ብቻ አይደለም፣ ማለት ከዚህ በፊትም ሲናገር ነበር። እንደውም አሁን በቅርቡ አንድ ሚዲያ ላይ፣ ሪዮት ሚዲያ ላይ ይመስለኛል፣ እና እዛ ላይ ሲያቀርቡት ሰምቼ ነበረ። ድሮንም ሀሳብ ነበረው ብለው ሲሉ የእነሱም ትንሽ ተጋነነችና ኮሮናን ስፖንሰር ያደረገው ሁላ ይመስላል ሁኔታው ማለት ነው። ምክንያቱም አሁን ኮሮና ስለመጣ ነው ማለት practical የሆነ ዓለም አቀፍ ወረርሽኝ ነው ይሄ ወረርሽኝ። ዓለም አቀፍ ወረርሽኝ ነው ያለው ደግሞ የኢትዮጵያ መንግስት አይደለም፣ የዓለም ጤና ድርጅት ነው። ስለዚህ ምንም የታወቀ እንትን ነው። ነገር ግን ከዚህ በፊትም ስለ ምርጫ ተጠይቆ ምን ያህል እየሄድንበት ነው፣ ቅድም እንዳልከው አቶ አዲስ ዓለም ባሌማም እንዳሉት ተጓቷል፣ የድሮንም ፍላጎት አላሳየም መንግስት ምናምን ነገር ያሉበትን አግባብ አይቼው ነበረ እና ያኔ ግን የነበረው እንትን ሁኔታ ደግሞ ይለያል። ማለት ሀገሪቷ አለመረጋጋት ውስጥ ነበረች። እዚህም እዛም በየቦታው መፈናቀሎችና ምናምን በጣም ብዙ mess ነበረ እና በዛ ሁኔታ ውስጥ ሆኖ ምርጫ ማሰብ ምናልባት ይከብድ ነበረ። አሁን ግን
እንደሱ አይደለም አቤ። I think እኔ በጣም እንዳልኩ የአዲስ ዓለም ባሌማ አስተያየት በጣም impress አድርጎኛል። በጣም። In fact ህወሓቶች ብልጦች ናቸው፣ right? የሆነ
Including ምርጫ ለማድረግ ብልጽግና ፍላጎት አልነበረውም የሚለው።
እስማማለሁ፣ ከአዲስ ዓለም ጋር እስማማለሁ። Actually ህወሓቶች ካየህ ልክ ስልጣን power ሲኖራቸው እብሪተኞች ናቸው። በጣም እብሪተኞች እና ጥጋብ፣ አንተ ለምን አባክ ጨምላቃ ምናምን ብለው ብለው እንትን ነው፣ right? ግን ደግሞ ልክ ስልጣን ሲያጡ very smart ናቸው። አየሁ አዲስ ዓለም አሁን በጣም ተረጋግቶ ሰከን ብሎ cool ሆኖ ቀስ ብሎ ነው ጥያቄ ሲል። ይህን ስለ ምርጫ የተናገረው ነገር ትክክል ነው አቤ። ካስታወስክ አብይ እስከ ብልጽግና ፓርቲን እስኪያቋቁም ድረስ ከምርጫው ጋር በተያያዘ ይሄ ነው የሚባል ግልጽ ፖሊሲ አልነበረውም። እኔ በደንብ ስከታተለው ነበር። In fact የሆነ ሰዓት ላይ ፓርላማ ተጠይቆ ሲመልስ እንደውም የመለሰው መልስ ቃል በቃል አስታውሰዋለሁ። Well፣ ምርጫን በተመለከተ የኢትዮጵያ ሕዝብ ውሳኔ ነው። የኢትዮጵያ ሕዝብ ከፈለገ of course ምርጫ ይደረጋል ብሎ መልስ ነው የሰጠው እንጂ በተያዘለት ሰሌዳ በህገ መንግስቱ ላይ በተቀመጠው መሰረት በምርጫ ህጉ መሰረት ምርጫ ይደረጋል አይደረግም ግንቦት ላይ የሚለው ነገር definitive የሆነ መልስ አልነበረውም አብይ እስከ ቅርብ። ልክ ብልጽግናን መስርቶ እንደ ሲመለከተው ብዙዎቹ ፓርቲዎች ምንም ፈቀቅም አላሉም፣ እዛው ባሉበት ነው የሚድሁት። እና ኢዜማም ያው already እሱ ጉያ ገቡ እና እርግጠኛ ሲሆን ነው you know what፣ ምርጫ ማድረግ እንችላለን አለ። ልክ ይሄ 1.5 ቢሊዮን ብር ሲሰበሰብና ከዛ በኋላ በፍጹም እንደውም ያዙ ይልቀቁኝ ያለ ምርጫ በተአምር ማለት ሁሉ ጀምሮ ነበር እንደሰማሁት ከሆነ። የአዲስ ዓለም ትችት ትክክል ነው። ምርጫው ጋር ተያዘ ሲያደርገው የነበረው እንጂ አጥብቆ የመያዝ ሁኔታ አልነበረም። የኔ understanding እንደዛ ነው፣ የኔ reflection።
እንዳልከው ምን ቃል በቃልም ብሏል። በነገራችን ላይ ቃል በቃልም ብሏል። አንዳንድ ሀገሮች ምርጫ አያደርጉም። ምርጫ አልተደረገም ማለት ዴሞክራሲያዊ አይደለንም ማለት አይደለም። ምርጫ ሳያደርጉ ዴሞክራሲያዊ የሆኑ መንግስቶች አሉ ብሎ እንደውም ትንሽ ሁላችንንም ደገፍ ደገፍ የምናደርገውንም ኧረ ተው የሚያስብል አስተያየቶችን ሰጥቷል። ትክክል ነው። ግን
ይሄን ያለው እንደውም ከኢሳያስ ጋር በተገናኘ ማግስት ነበረ። እንደውም እንደ ኤርትራን ምሳሌ ማድረጉ ነው ይሄ ሰውዬ ምናምን ብለን ወደዛ ሁሉ ሊወስደን ነው እንዴ ምናምን ብለን ትንሽ ደንግጠን ሁሉ ነበር። ትክክል አስታወስከኝ። እንደውም
ማለት ያን ማለቱ ምንም ግልጽ ነው። ግን ቀጥሎ ደግሞ እንዳልከው ግን አሁን ከቅርብ ጊዜ በኋላ ምናልባት ምንድን ነው ወደዛ ያነሳሳው የሚለውን እሱን እንግዲህ ብልጽግና ይወቀው። ግን በጣም በቁርጠኝነት ምርጫውን ለማድረግ ተነሳሽነት እንዳለው ግን መጨረሻው ላይ እናውቅ ነበረ ለማለት ነው። እስቲ ተክሌ እንግዲህ ምናልባት አሁን ወደ መጨረሻችን ጋር እየደረስን ሳይሆን አይቀርምና ምንድን ነው expect የምታደርገው እንግዲህ እንደ ነብይም እንደ ሕግ ባለሙያም ሁኔታውን አይተህ፣ አሁን ያለውን ነገር አይተህ ምንድን ነው የሚፈጠረው ቀጥሎ? ምክንያቱም አሁን አጣብቂኙ እና ውጥረቱ እንደቀጠለ ነው የሚመስለኝ። መንግስት እንወያይ ይላል፣ ግን ተወያይተው ምንድን ነው የሚደረገው የሚለው ነገር ቁርጥ ያለ ነገር አልታወቀም። ተቃዋሚዎችም ወይም ተፎካካሪ በአዲሱ አባባል የሚሉት ነገር አለ፣ አለየለትም። እና አንተ ምን ይታያሃል? ምንስ recommend ታደርጋለህ?
I think እኔ recommend የማደርገውም የሚታየኝም አብይ maximum ህገ መንግስቱ የሚፈቅድለትን ያህል ጊዜ ወስዶ በቀጣዮቹ ወራት አመት ባላነሰ ጊዜ ውስጥ፣ of course provided የዚህ የኮሮና ጉዳይ አይባባስም፣ በቁጥጥር ስር ይውላል ብዬ በመገመት ነው። Okay፣ በቀጣዮቹ አንድ ወር 2 ወር እሱን መቆጣጠር ከቻል እኔ አብይ ፓርላማውን በትኖ 6 ወሩን ያገኛል። በ6 ወር ጊዜ ውስጥ፣ I mean ህገ መንግስቱ አንድ ሁለት ቦታዎች ላይ ነው በ6 ወር ጊዜ ውስጥ ምርጫ ይደረጋል የሚሉ። አንደኛው majority ለምሳሌ ከጠፋ በፓርላማው ውስጥ ፕሬዚዳንቱ ይሞክራሉ majority ያለው የጥምር ፓርቲዎችን መንግስት መመስረት ከቻለ፣ ካለበለዚያ ምርጫ ይደረጋል በ6 ወር ጊዜ ውስጥ። ሁለተኛው ደግሞ ፓርላማውን በትኖ ራሱ ጠቅላይ ሚኒስትሩ የሚለው አንቀጽ አለ እና 6 ወር ብለው I think ህገ መንግስቱን ያረቀቁት ሰዎች ሲያስቡ 6 ወር ጊዜ ምርጫ ለማድረግ ቅስቀሳውን ለማደራጀት ለመመዝገብ በቂ ነው ብለው አስበው ይመስለኛል። I think በቂም ይመስለኛል in my opinion፣ ሰላም ካለ፣ ጦርነት ከሌለ፣ መረጋጋት ካለ ማለት ነው። የምጠብቀውም suggest የማደርገውም አብይ ፓርላማውን just ወደ ሰኔ መጨረሻ ላይ፣ ህገ መንግስቱ 5 ዓመት የሚለው የሚያበቃው ሰኔ መጨረሻ ነው ከተባለ የለም መስከረም መጨረሻ ነው ከተባለ ደግሞ እስከ መስከረም መጨረሻም ድረስ ጠብቆ ፓርላማውን በትኖ በቀጣዮቹ 6 ወራት ምርጫውን ማድረግ አለበት የሚል ሀሳብ ነው የምሰጠው፣ suggest የማደርገው። እንደነገርኩ አቤ፣ እኔ ይሄንን አጋጣሚ እንደ doomsday የሚባል ነገር ታውቃለህ? ይሄ የፍርድ ቀን፣ እንደ ፍርድ ቀን፣ እንደ ምጽአት፣ እንደ apocalypse አይነት ነገር አድርገው ማየት ሰዎች የለባቸውም። የፖለቲካ ድርጅቶች ቋንቋቸውን tone ኡ መለወጥ አለበት። Okay፣ ለምሳሌ ትራምፕ እኮ ይሄ ሁሉ የኮሮና crisis ሲገጥማቸው የሆነ ሰዓት ላይ የዛሬ ወር አካባቢ፣ 2 ሳምንት 3 ሳምንት አካባቢ ካስታወስክ እንትኖች state ኦቹ ቢዝነሱን መክፈት አለባቸው፣ እኔ ፕሬዚዳንት ነኝ እንደውም አዛለው ምናምን ሲል "No, no, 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 no፣ ኒውዮርክ state፣ የካሊፎርኒያ፣ ሌሎችም አይመለከትህም፣ actually ይሄ ጉዳይ እኛን ነው የሚመለከተው" ብለው ቀስ ብለው በሰከነ መንፈስ ነገሩት። ትራምፕም አቅሙን ስላወቀ ትክክል ነው አይነት ነገር ብሎ agree አደረገ። Okay፣ ኢትዮጵያ ውስጥ የሚሆን የትም ቦታ ላይ የህገ መንግስት ክፍተት ይፈጠራል። እንኳንስ የኛ አይነት ገና የዚህ ህገ መንግስት አስተሳሰብ በደንብ ያልሰረጸበት ሀገር ይቅር እና እነዚህ እንዳልኩ ካናዳም አሜሪካም amend እያደረጉ ነው 200 300 ዓመት መንግስታቸው የጸናው የቆየው። እኔ ለኢትዮጵያ ይሄ እንደ ጥሩ አጋጣሚ መታየት አለበት ባይ ነኝ። በተለይ የፖለቲካ ፓርቲዎችና የታዋቂ ግለሰቦች፣ ተቃዋሚዎች፣ አብይን በጥርጣሬ የሚመለከቱት ኃይሎች necessarily negatively መተርጎም የለባቸውም። You know what አብይ፣ ይሄ ነገር እየመጣ ነው፣ በዚህ መልኩ handle ብናደርገው ቆንጆ ነው ማለት አለባቸው እንጂ ልክ ይሄ ጊዜ ሲመጣ ያበቃልሃል። እንደውም አንዳንድ ዛሬ ያየሁት መግለጫማ ጭራሹኑ የማን መግለጫ ነው እባክህ? የሽግግር መንግስት ሁሉ መመስረት አለብን በራሳችን ሁሉ አሉ። አብይ ቢስማማም ባይስማማም መመስረት አለብን ሁሉ አሉ። ይሄ ስርዓት ነው፣ anarchism ነው፣ anarchy መፍጠር ነው። ይሄ በፍጹም ትክክል አይደለም። እኔ እንደ opportunity እንውሰደው እና in fact እንደውም civilized መሆናችንን፣ መሰልጠናችንን፣ okay ሰልጥነናል፣ ከኢህአዴግ ተሽለናል አይደለም የምንለው ብዙ ጊዜ ስንቃወሙ ኢህአዴግን፣ መሻላችንን የምናሳይበት እና ብስለታችንን ስክነታችንን የምናሳይበት ጥሩ አጋጣሚ አድርገን ወስደን በተቻለ መጠን የተቀመጡት institutions እንዳልኩ በተለይ የ House of Federation እንዲሰሩ፣ function እንዲያደርጉ እድሉን መስጠት አለብን ባይ ነኝ። እንደምንም ብለን necessarily በአንድ ምርጫ የዛሬ 20 ዓመት ካስታወስክ አቤ፣ 6 ኪሎ ያለሁኝ እንትን ተመሰረተ፣ ኢዴፓ ተመሰረተ። እና ኢዴፓ ሲመሰረት የስቴዲየም ጋር ነበር office ኣቸው። እነ ሙሼ ሰሙ፣ እነ አብዱራህማን የሚባል ልጅ አለ፣ ፌስቡክ ላይ አለ፣ and እነ ልደቱ አያሌው ነበሩ። በጣም እሳት የላሱ amazing የሆኑ ሰዎች ወጣቶች ነበሩ የዛን ጊዜ እና እነሱ office ይሄድ ነበረ። ሙሼ ሰሙ ጋር ስናወራ ትዝ የሚለኝ ነገር ምንድን ነው? You know what ተክሌ፣ ይሄ በምርጫ ለውጥ አይመጣም ኢትዮጵያ ውስጥ የሚል እምነት ነበር የዛ ጊዜ ካስታወስክ ማለት ነው። እና እኛ ሀሳባችን አሉ፣ በጣም አርቀው ያስቡ ነበር የዛን ጊዜ። I don't know ያ አርቆ ሀሳቢነታቸው ዛሬ የት እንደገባ አላውቅም። እኛ በአንድ ምርጫ አይደለም መንግስትን መለወጥ የምናስበው። ይሄ የመጀመሪያው ምርጫ እንደ springboard ያገለግለን እና በሁለት በሶስት ምርጫ በ15 በ20 ዓመት ነው መንግስት ለመመስረት የምናስበው የሚል ቃል በቃል ትዝ ይለኛል ማለት ነው ምክራቸው። I think similarly አሁንም መከተል ያለብን ነገር ያ ነው። አብይ ብዙ ድክመቶች አሉት። እውነቱን ለመናገር ግን በእኛ እድሜ በኢትዮጵያ ታሪክ even ከኛም እድሜ በፊት ብንሄድ በንጽጽር እንደ አብይ ቅን የሆነ፣ ትሁት የሆነ፣ በተወሰነ መልኩ good faith ያለው፣ ሁሉንም ኃይሎች አስማምቶ አስታርቆ ለመጓዝ የሚሞክር I think መሪ አለ ብዬ አላስብም። This guy በዚህ በኩል ጽንፈኛ የኦሮሞ ብሔርተኞች አሉ። በዚህ በኩል ደግሞ አሁን የተወለዱም አዲስ የመጡ የአማራ ብሔርተኞችም ደግሞ አሉ። Then የአንድነት ኃይሉ መሀል ላይ አለ። Then ህወሀቶችም አሉ። በሌላ አንጻር በከፍተኛ ሁኔታ ይደበድቡታል። ይኸው ሌት ተቀን አላሳረፉትም። Then የጎረቤት ሀገሮች ጉዳይም አለ፣ እነ ግብፅም አሉ። ረሃቡ ችግሩ አለ። Then የኮሮና መጣ። ይሄን ሁሉ ነገር በእውነት balance አድርጎ 2 ዓመት እቺን ሀገር ይዞ ቆይቷል። አሁንም I think እድሉን ከሰጠነው እኔ ቅን ልቡናውን አልጠራጠርም። Okay፣ የእውቀት ማነስ የልምድ ማነስ ሊኖር ይችላል። በሂደት ይመጣ ነው ደግሞ እሱ ማለት ነው። I think እድሉን መስጠት አለብን። Credit እየሰጠነው build up እያደረግን ነው እንጂ መጓዝ ያለብን ይሄ overnight የሽግግር መንግስት መስረት እንደዚህ አይሆንም። አብይም ደግሞ at the same time ማድረግ ስለሚፈልገው ነገር assertive ሆኖ ግልጽ የሆነ definitive የሆነ መልስ መስጠት አለበት። You know what፣ ይሄ ነው ያለንበት ሁኔታ፣ እንደ ብልጽግና እኛ የምናስበው suggest የምናደርገው ይሄ ነው።
ለሚቀጥሉት 2 ሳምንታት ተወያዩበት። በሚቀጥለው ወር ፓርላማው በዚህ ጉዳይ ላይ ይወስናል፣ የእናንተንም input ከግምት አስገብቶ ብሎ መወሰን አለበት። ሰሌዳ ማውጣት አለበት። የኮሮና ጉዳይ ከተቆጣጠርነው በሚቀጥለው የካቲት 30 ላይ ምርጫ እናደርጋለን አይነት ነገር or something like that suggest ማድረግ አለበት። I think እኔ ይሄንን ነው suggest ማድረግ። Otherwise ግን እንደገና አፍርሰን ወደኋላ፣ I mean ይሄ ህገ መንግስት እኮ to be honest ብንወደውም ባንወደውም አሁን 30 ዓመት ይዞ መጥቷል አይደለም እንዴ? 25 ዓመት ይዞ መጥቷል። Because የመጀመሪያውን 4 ዓመት በሽግግር መንግስት ነው የቆየው። 25 ዓመት ይዞ መጥቷል። Yes፣ ብዙ ህጸጾች አሉበት፣ ብዙ ችግሮች አሉበት። ግን is it not better በዚሁ ባለው ላይ build up ማድረግ፣ እንደገና እንደ አዲስ ደምስሰን ደግሞ እንደ አዲስ ከመጀመር I think በዚሁ ላይ build up ማድረጉ የተሻለ ይሆናል የሚል እምነት አለኝ። አንዳንድ ነገሮችን ወደኋላ መቀልበስ አይቻልም። አንዳንድ በተለይ ይሄ የአንድነት ኃይል የሚባለው በተለምዶ ሌላው አንዱ ጨፍኖ የወጣው ኃይል በእኔ አስተያየት እሱ ነው። የአንድነት ኃይል የሚባለው በተለምዶ ይሄ ኢትዮጵያን እወዳለሁ፣ አፈቅራለሁ፣ ባንዲራችን ምናምን የሚለው ኃይል ትንሽ እንትን patience እና tolerance፣ በተለይ ይሄ dissenting የተለዩ አስተሳሰቦችን ማስታመም መቻል አለበት፣ መቀበል መቻል አለበት። ከዛ በፊትም እንደጻፍኩት ለምሳሌ ጽሁፍ፣ ለምሳሌ ጃዋር በተመለከተ አንድ አስተያየት ከ3 ከ4 ቀን በፊት ጽፌ ነበረ። Okay፣ I am Oromo first አለ። It's okay፣ I mean እዚህ ሀገር normal ነው። ክቤኮች እንዳልኩ ከክቤኮች በላይ የመገንጠል አቀንቃኝ የለም ካናዳ ውስጥ ማለት ነው። But just like any Canadian እነሱ ምንም ይበሉ ምን የካናዳ መንግስት እንደ ካናዳ ያይታቸው አስፈላጊውን ሁሉ የሰብአዊ መብት ጥበቃ ያደርግላቸዋል። ሀሳባቸውን በሰላማዊ መንገድ ከ violence መለስ ማለት ነው። Non violence በሆነ መንገድ ሀሳባቸውን እንደፈለጉ ያሰራጫሉ፣ ሲቀሰቅሱ ይውላሉ። እንገነጠላለን፣ ሬፈረንደም እናደርጋለን ሁሉ ይላሉ። Actually okay፣ ኢትዮጵያ ይሄ የመሀል በተለይ መሀል ላይ ያለው ይሄ በተለምዶ የኔና አንተ አይነቱ የአንድነት ኃይል የሚባለው አለ አይደለም። I think እንዲህ አይነት patience ማዳበር መቻል አለበት እንጂ ሰዎች የተለየ ሀሳብ ይዘው በመጡ ቁጥር ማውገዝና የማርያም ጠላት ማድረግ or ልክ ልኩን ነገረው የታባቱ ጭፍን ዘረኛ የሚል ቋንቋ መውጣት አለበት። በብሔር መደራጀት መብት ነው። ወደድንም ጠላንም በኢትዮጵያ ህገ መንግስት ውስጥ constitutionalize ተደርጓል። Entrenched ነው። ከዚህ በኋላ ወደኋላ ልንቀለብሰው አንችልም። ሰው መቀበል መቻል አለብን። እኔ እናንተ በብሔር መደራጀት ላያዋጣን ይችላል። እኔ እናንተ ኢትዮጵያዊ ነን። Okay፣ ህገ መንግስቱ ለእኔና ለአንተ አይነት ሰዎች ቦታ አልሰጠንም። ያንን እንዲሰጠን push ማድረግ አንድ ነገር ነው። ነገር ግን ሌሎችን በብሔር መደራጀት የበለጠ መብታችን ያስጠብቃል ብለው ያሉ ኃይሎች ካሉ እነሱን ማውገዝና ጠላት አድርጎ ማስቀመጥ I think ትክክል አይመስለኝም። Tone ኣችን መለወጥ አለበት ለማለት ነው። አቢ አስረዘምኩት፣ ትንሽ ስብከት አስመሰልኩት።
አይ ቆንጆ ነው። እውነቱን ለመናገር የራሴን የምትናገር እስኪመስለኝ ድረስ ነው። ይህንን ሀሳብ እኔም share አደርጋለሁኝ። በአጋጣሚ ሆኖ ልክ እንደዚሁ አይነቱን ጽሁፍ የጻፍኩኝም ይመስለኛል። በተለይ አንድ ሰሞን የጎሳ ፖለቲካ ያብቃ የሚል movement ጓደኞቻችን ጀምረው ነበርና በሱ ጉዳይ ላይ ሀሳብህን አካፍለን ብለውኝ እኔ በጣም ከዚህ ጋር አሁን አንተ ካልከው ጋር የሚቀራረብ ሀሳብ ነው ሳቀነቅን ወይም ስናገር የነበረው ነገር ምንድን ነው? እነሱ በቃ ያዋጣናል ካሉ ይቀጥሉ፣ እኛ ደግሞ ሌላም ያዋጣንን format እንዲፈቀድልንና ህገ መንግስታዊ ፈቃድ እንዲኖረን መብት እንዲኖረን እኛም push እናድርግ። በብሔር መደራጀት ያዋጣናል ያሉ ያዋጣቸው ጥሩ፣ መገፋፋትም አያስፈልግም። እንደ ጠላት መተያየትም አያስፈልግም። በተለይ ይሄ ዘረኛ የሚለው ቃል እውነት በጣም እኔም ራሴ ያሳስበኛል። ዘረኛ ትልቅ በጣም በጣም ከባድ ቃል ነው ቃሉና የምንጠቀምበት እንደ ክብደቱ አይመስለኝም። ኢትዮጵያ ውስጥ ዘረኛ የምንለው በቃ ለሆነውም ላልሆነውም ዘረኛ እያልን አሳነስናት ቃሏን። በጣም ከባድ ቃል ነው ግን
በተለይ አንተ ላይ ቶላ ፈይሳ።
ቶላ ፈይሳ ከሆንክ በተለይ ያ ብዙ chance ነው ያለ ዘረኛ የመባልና
አይ ነው።
ትንሽ ነገሮች የምንጠቀምባቸው እንዳልከው tone ኣችን በጣም ጠንካራ የመሆን aggressive ነን ስንናገር፣ ከማይመስሉን ጋር በፍጹም ለመነጋገር ፈቃደኞች አይደለንም። ይሄ ነገር እውነቱን ለመናገር መገራት አለበት በሚለው ሀሳብ እኔም በጣም አጥብቄ ስለምስማማ ነው በደንብ እንድትናገር የፈቀድኩልህ። ምክንያቱም እኔ ለወዳጆቼ ብዙ ጊዜ ብያቸዋለሁና የእኔ ብቻ ሀሳብ እንዳልሆነም በዛውም እንዲታወቅልኝ ነው። Thank you ተክሌ።
ነው እንጂ በተለይ በእኛ ለአንድነት ኃይሎች አቤ I mean እሱ ነው በቃ በተወሰነ መልኩ አንዳንድ ነገሮችን accept ማድረግ መልመድ አለብን። Okay፣ ይህ እኮ ቀላል ነው። ድሮ እኔ ኦርቶዶክስ እምነት ተከታይ ነኝ እንደምታውቀው፣ እና የሆነ ሰዓት ላይ ጴንጤነት በጣም ሲፈላ ትዝ ይለኛል ከእድር ሁሉ አስወጡ ምናምን አንቀብርም ሁሉ ምናምን ይባል ነበር የሆነ ሰዓት ላይ፣ right? So I mean, slowly ግን እየተቀበልነው መጣን። You know what, የሃይማኖት ነፃነት ነው። It's okay. I mean, ጎን ለጎን መኖር እንችላለን። Okay, መልመድ ማለት ነው። Similarly የብሔር ብሔረሰቦች፣ I know it's tough, of course መብታችን ታፍኗል። ጎን ለጎን ማየት ያለብን አሁን ኦሮሚያን አንዳንድ እንትኖች ህገ መንግስቱ አላግባቡ ተተርጉሟል። ለምሳሌ የኦሮሚያ ክልልን የኦሮሞ ክልል አድርጎ የማየት ስህተት አለ። ክልሉ የኦሮሚያ ነው እንጂ የኦሮሞ አይደለም። Actually ክልሉ የሁሉም እዛ ክልል ውስጥ የሚኖሩ ኢትዮጵያውያን ሁሉ ነው። እና አንዳንድ ሰዎች ኦሮሚያና ኦሮሞን አንድ አድርገውት የተቀረውን ህዝብ መብት የመደፍጠጥ አዝማሚያ አለ። I think በኦሮሚያ ውስጥ ከ10 ሚሊዮን በላይ አማርኛ ተናጋሪ ሰዎች አሉ። Necessarily አማራዎች ብቻ አይደሉም። ጉራጌ ሊሆን ይችላል፣ ወላይታ ሊሆን ይችላል፣ ሀዲያ ሊሆን ይችላል፣ ከምባታ ሊሆን ይችላል፣ አማራ ሊሆን ይችላል። አማርኛ ተናጋሪዎች አሉ። I think ኦሮሚያ ክልል ውስጥ ለምሳሌ አሁን ይሄ ኦሮሞና ኦሮሚያን አንድ የማድረግ ነገር በፍጹም ተሰርዞ in fact አማርኛ ቋንቋ የስራ ቋንቋ ሁሉ መሆን አለበት ኦሮሚያ ውስጥ። የሚቀጥለው ትግላችን እሱ ነው። ግን ይሄን ማድረግ የምንችለው at the same time ሌሎች የሌላ ብሔር፣ በተለምዶ አናሳ የሚባሉት ብሔሮች politically ማለት ነው፣ necessarily በቁጥር አይደለም፣ ኦሮሞው፣ ትግሬው፣ ሌላው ብሔር ሲዳማው accommodate መደረግ ሲችል ነው። በተቀረው ኢትዮጵያ ውስጥ በተለይ በመሀል ሀገር በፌዴራል መንግስቱ accommodate መድረግ ሲችሉ፣ በደንብ መግባት መሳተፍ ሲችሉ፣ እንደ ባለቤትነት ስሜት እንዲሰማቸው ማድረግ ከቻል ነው። Otherwise ግን አንድ ኦሮሞ ተነስቶ የኦሮሞ መብት ብሎ ገና ሲጀምር ዘረኛ ብለን dismiss ካደረግነው የኦሮሞም የሚሰማው እንግዲያውስ አንተም የኔ ክልል ነው ውጣ ከዚህ፣ ወይም ከኖርክም አንገትህን ደፍተህ እየረገጥኩ ኑር ነው የሚለው። I think እዚህ ላይ ትልቅ ትምህርት ማድረግ አለብን። Of course እንዲህ አይነቱን ሀሳብ ስናሰራጭ ሰዎች እንዳልከው ብዙ ነገር ሊሉ ይችላሉ። ግን እናንተ ቢያንስ ውጭ ሀገር ስላለን በምንናገረው በምንጽፈው ነገር ምክንያት ምንም የሚደርስብን violence ወይም ጥቃት የለም። Okay፣ በነፃነት የፈለግነውን መጽሐፍ መናገር እንችላለን። ኢትዮጵያ ውስጥ ግን እንደኔና እንዳንተ እያመኑ፣ I don't know፣ አንተ ራስህ ኢትዮጵያ ቢሆን ኖሮ ይህን ሀሳብ በደንብ ታንሸራሽረው ነበር፣ ታሰራጨው ነበር ወይ? I don't know. So ኢትዮጵያ ውስጥ የታፈኑ ድምፆች አሉ እንደዚህ አይነት፣ እሱን ነው። So we are the majority። የኔና አንተ አይነቱ ሰዎች አቤ፣ I think እየተመካከርን ማደግ እንችላለን።
ተክሌ፣ በጣም ቆንጆ። እውነቱን ለመናገር ይሄኛው እንደ ምርቃት እንቆጥረዋለን። ክቡራትና ክቡራን ወዳጆች፣ እውነቱን ለመናገር በጣም ጥሩ ውይይት እንዳደረግን ነው እኔ የተሰማኝ። ተክለ ሚካኤል አበበ የህግ ባለሙያ፣ መቀመጫውን መላ አካሉን፣ መቀመጫውን የምትባበል አገላለጽ አልወዳል፣ መኖሪያውን ካናዳ ያደረገ በጥብቅና አገልግሎት ላይ የሚተዳደር ወንድማችንና ወዳጃችን ነው። ከምርጫ ጋር በተያያዘ ለሰጠኸኝ ማብራሪያ እንዲሁም ደግሞ በምርቃቱ ሌሎች ጉዳዮችንም እንደዚሁ ስላነሳልኝ የምር በጣም አመሰግናለሁኝ። በቀጣይም እንደዚሁ ውይይት ይኖረናል ብዬ ተስፋ አደርጋለሁኝ። ተክሌ፣ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። ልትሰናበት ትችላለህ ወንድሞቻችን።
መልካም መልካም፣ አመሰግናለሁ አቤ፣ እጅግ በጣም አመሰግናለሁ እድሉን ስለሰጠኸኝ። Just አንድ ትንሽ እዚች ማስተካከያ ወይ ማብራሪያ ማስቀምጠው፣ የኢትዮጵያ ውስጥ የህግ ተማሪ ነበርኩኝ። አራተኛ ዓመት ሆኜ ነው የወጣሁትኝ። ስለዚህ የኢትዮጵያ ህግ ላይ ያለኝ እውቀት of course ውሱን ነው። የህገ መንግስቱ ጋር በተያያዘ first year law school ላይ የወሰድኩት ኮርስ አለ፣ introductory course። ከዛ በኋላ of course በንባብ አዳብሬያለሁኝ። የጥብቅና ሙያዬ የህግ ባለሙያነቴ ለካናዳ ህግ ነው እንጂ ለኢትዮጵያ ህግ አይደለም። አንዳንድ ስለ ኢትዮጵያ ህግ የሰጧቸውን አስተያየቶች በዚህ መልኩ understand አድርጓቸው እንጂ ራሴን እንደ ኢትዮጵያ የህግ ባለሙያ portray እንዳደረግኩ አድርጋችሁ እንዳትመለከቱ። ከዛ በተረፈ አቤ አመሰግናለሁ። የምትሰራው ስራ እጅግ በጣም ቆንጆ ነው። Anytime አሉኝ፣ ማይ ስለናፍቀኝ ከደወልክ ከች ነው፣ ሌሊት ራሱ ከደወልክ አለ።
ተክሌ፣ መጨረሻዎቹ ቃሎች የተቆራረጡ ይመስለኛል። የሆነ ሆኖ በጣም አመሰግናለሁኝ። መልካም ጊዜ እንዲሆንልህ እመኛለሁኝ። ወዳጆች በጣም አመሰግናለሁ ስለተከታተላችሁን። ይህ ዝግጅት ይጠቅማል ካላችሁ share አድርጉት። እንደሚጠቅም በጣም እርግጠኛ ነኝ። Share ይደረግ፣ ለወዳጆቻችን ይዳረስ። መልካም ጊዜ ይሆንላችሁ። Bye bye። መልካም ኢትዮጵያችንን ሰላም ያድርግልን።
ቻው ቻው።
የመጨረሻዋ ምርቃት ይህች ናት። እኔ ብዙ ጊዜና ኢትዮጵያችንን ሰላም ያድርግልን። Bye bye።